ወንድማችን ፓስተር ኪዳኔ ለአንተ እሰጣለሁ ጊዜውን።
እሺ፣ ጌታ ይባርክሽ። ሁላችሁንም ደግሜ ሰላም እላችኋለሁ በጌታ። እንዴት ሰነበታችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እግዚአብሔር በልባችን ያኖረውን አብረን እንካፈላለን። የእግዚአብሔር መንፈስ ደግሞ ያስተምረናል። እስቲ ዛሬ የምንካፈለው በነህምያ የእግዚአብሔር ሰውና የህንጸት ስራ ተልእኮውን በተመለከተ እናያለን። ከእሱ ጋር አያይዘን ደግሞ የእኛስ አጥር እንዴት ነው የሚለውንም አብረን እናያለን አያይዘን ማለት ነው። እና እስቲ እንጸልይ፣ እግዚአብሔር እንዲያስተምረን የእግዚአብሔር መንፈስ በመካከላችን ሆኖ ቃሉን እንዲገልጥልን እንጸልያለን። እንጸልይ። የዘላለም አምላክ እግዚአብሔር አባታችን ሆይ ደግመን ደጋግመን አንተን እናመሰግንሃለን። ዛሬ ደግሞ ፈቃድ ሆኖ ይህችን አዲስ ቀን ሰጥተኸናል። አንተ ማለዳ ማለዳ አዲስ የሆንክ እግዚአብሔር ሆይ ዛሬ ደግሞ አዲስን ነገር ለእኛ የሚሆነውን የሚያርመንን፣ የሚያጽናናንን፣ የሚናገር ቃልህን እንድትልክልን በመንፈስ ቅዱስ ኃይል በውስጣችን እንድታሳድረው በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር አምላኬ ሆይ ጊዜያችንን ሁሉ እንድትረከብ እንድትቆጣጠር ጌታ መንፈስ ቅዱስ ሆይ ለጥያቄዎቻችን ሁሉ መልስ የምትሰጥ አንተ ነህና እግዚአብሔር ሆይ ለእኛ በግላችን ለምንጠይቀው በአንድነት ለምንጠይቀው ሁሉ በጌታ በኢየሱስ ስም እንደ ፈቃድ በሰዓቱና በጊዜው መልስ የምትሰጥ አምላክ ስለሆንክ ደግሞ ቀድመን እናመሰግንሃለን። ስለዚህ ብዙ ጥያቄዎች አሉን እግዚአብሔር አምላክ ሆይ፣ ብዙ ተግዳሮቶች አሉ በፊታችን ጌታ ሆይ። አንተ ግን እነሆ ሁሉንም ድል የምታደርግ ሞትን ድል አድርገህ የተነሳ ጌታ ሁኔታዎቻችንን ሁሉ እንድትለውጥ እንድታድስ ሁሉንም አዲስ አደረገው ተብሎ በቃል እንደተጻፈ እግዚአብሔር ሆይ እነሆ አዲስ ነገርን አደርጋለሁ ያልከውን እግዚአብሔር አምላኬ በመካከላችን አዲስ እንድታደርግ እንድታድስ እኛም ደግሞ ለእድሳቱ ማድረግ የሚገባንን ማድረግ እንድንችል እግዚአብሔር እንድታበረታን በጌታ በኢየሱስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንዳልኩት ዛሬ እግዚአብሔር በልቤ ያኖረው በነህምያ ላይ ያለውን ቃል ነው። ሁላችንም የምናውቀው ቃል ነው እና ጌታ ለልባችን የሚለንን አብረን እንሰማለን ማለት ነው። በመግቢያዬ ላይ ከነህምያ ምዕራፍ 2 ቁጥር 20 ላይ ያለው ባነብ ደስ ይለኛል። ሁሉም ሰው ሁልጊዜ የሚናገረው የሚጠቅሰው ጥቅስ ነው። ለነገሩ ከ17 እስከ 20 ያለውን ክፍል ነው የምንመለከተው። ግን በተለይ ዋና ብዬ ያዝኩትን ይህን ቁጥር 20 ላይ ያለውን አነባዋለሁ። እንዲህ ይላል፣ በጌታ በኢየሱስ ስም የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ይላል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን ብሎ የተናገረው ነህምያ ነው። እንግዲህ እግዚአብሔር ይሰራል ሁልጊዜ። ሲሰራ ደግሞ ለእርሱ በተለዩ ቁርጠኛ በሆኑ ባሪያዎቹ አማካኝነት ነው የሚሰራ። እግዚአብሔር ዛሬም ይሰራል፣ ትላንትም ይሰራ ነበረ፣ ቀድሞም ይሰራ ነበር፣ ወደፊትም ይሰራል። በማን ነው የሚሰራው ስንል ደግሞ እግዚአብሔር በሁሉም ይሰራል። በተለይ ግን እግዚአብሔር ለሱ በተለዩ ቁርጠኛ በሆኑ ፈቃደኞች በሆኑ ባሪያዎች አማካኝነት ይሰራል። እንዲሰሩ ደግሞ በውስጣቸው የእርሱን መንፈስ ይልካል፣ ያስቀምጣል። ሙሴን ሲጠራ በምድረ በዳ ውስጥ በግ እረኛ ሆኖ ነበር። በቃ ከቤተ መንግስት ከነበረበት የክብር ስፍራ ወጥቶ ፍርሃት ይዞት ተጭኖት ባርነት ውስጥ ገብቶ ማለት ይቻላል አገልጋይ ሆኖ ጠባቂ እረኛ ሆኖ እያለ ነው እግዚአብሔር ስለፈለገው አስቀድሞም የመረጠው ስለነበረ ከዛ ስፍራ ላይ ጠራው፣ በስተርጅና ጠራው። እንግዲህ በ40 ዓመቱ ወደ ከቤተ መንግስት ወጥቶ ወደ እረኝነት ገባ። 40 ዓመት ሙሉ ደግሞ እረኝነት ሆኖ ወደ 80 ዓመቱ እንግዲህ እግዚአብሔር ያሳያችሁ 80 ዓመት ሽማግሌ ሆኖ እግዚአብሔር ጠራ። እንደገና ህዝቡን እንዲመራ ለትልቅ ተልእኮ ጠራ። እግዚአብሔር መንፈሱን በውስጡ ስላኖረ ግን ሙሴ ታማኝ ሆኖ አገለገለ። 40 ዓመትም ደግሞ ተጓዘ። 3 40 40 ዓመቶች ማለት ነው። ነህምያም እንደዚሁ እግዚአብሔር አስነሳው። ከንጉስ ቤት ውስጥ ነው የነበረው እሱ በዛ በስደት አገር ውስጥ የኖረ ሰው፣ እሱንም እግዚአብሔር ጠራው፣ ለስራው ማነሳሳው፣ ለመስራትም መጣ። ከዛም በኋላ የገጠመውን ነገር አለ። የተናገረው ግን የሰማይ አምላክ ያከናውናል፣ እኛ ባሪያዎች ተነስተን እንሰራለን፣ እኛ ባሪያዎች ነን፣ የእግዚአብሔር ባሪያዎች ነን፣ አገልጋዮች ነን ብሎ ነው የሚናገረው። ቀደም ብሎ ጳውሎስ ባሪያዎች ይላል፣ ራሱን የእግዚአብሔር ባሪያ አገልጋይ ብሎ ይጠራል። ነህምያ ግን ከረጅም ዘመን በፊት ራሱን እንደ ባሪያ፣ ህዝቡ የእግዚአብሔር ባሪያ አገልጋይ እንደሆነ ይናገራል ማለት ነው። ከቁጥር 17 እስከ 20 ያለው በአንድ ላይ ስናነበው እንዲህ ይላል። እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኋቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ። ሐሮናዊው ሰንበላጥ፣ ባሪያውም አሞናዊ ጦቢያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላል አድርገውንም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፋንታ መብት መታሰቢያም የላችሁም አልኋቸው ብሎ ይደመድመዋል በቁጥር 20 ላይ። ይህን ክፍል ስንመለከት ጥቂት ቁጥሮች ናቸው። ከ17 ጀምሮ እስከ 20 ያሉት አራት ቁጥሮች ናቸው እና በእነዚህ አራት ቁጥሮች ውስጥ ግን በተለይ ትልልቅ ቁም ነገሮች አሉ ከቃላቶቹ ስናይ ማለት ነው። እና በተለይ ዋና ዋና የሆኑ አንድ ሶስት ክፍሎችን ማየት እፈልጋለሁ ዛሬ ከዚህ ላይ ማለት ነው። አንደኛው ስላሉበት ሁኔታ የነህምያ ገለጻና የወገኖቹ በጎ ምላሽ ነው የምናየው ከቁጥር 17 እስከ 18 ላይ ያለውን ስናይ ማለት ነው። ያሉበትን ሁኔታ ይነግራቸዋል፣ ይገልጽላቸዋል። የሚያውቁት ነው ግን እየገለጸላቸው ነው። እና የሰዎቹን ምላሽ በዛ ውስጥ እናያለን። ይሄም ከቁጥር 17 እስከ 18 ምን ይላል? እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ ብሎ ሲገልጽላቸው እናያለን። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። ባካችሁ አልኳቸው። እንግዲህ ከሩቅ ሀገር መጥቶ ማለት ነው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውን ለበጎ ስራ አበረቱ ይላል። እነዚህ ሰዎች okay እሺ ብለው ሲተባበሩ ነው የምናየው። እሱም ደግሞ ከነበረበት ሀገር መጥቶ ማነህ አንተ ደግሞ አንተ በእኛ ላይ ንጉስ ልትሆን አንተ እንድትሆን ያሉት ነገርም የለም። እሺ ብለው ልባቸውን አዘጋጅተው ሲነሳሱ እናያለን። ሙሴ ቀደም ብዬ እንዳልኩት 40 ዓመት ሙሉ ተሰውሮ ኖሮ መጥቶ እንደገና ህዝቡን አነሳስቶ ለማውጣት ህዝቡን ሲቀርብ እናያለን። በተመሳሳይ መንገድ እዚህ ላይም ነህሚያ እንደዚሁ ማለት ነው። ህዝቡ ግን የመለሰው ምላሽ መልካም እንደሆነ እናያለን። ከዛ ሁለተኛው ክፍል ተቃዋሚዎች ማጥላላትና ዛቻ እንዳለ የተቃዋሚዎች ማጥላላትና ዛቻ በዚህ ክፍል ላይ እናያለን። እሱም ቁጥር 19 ላይ ነው። ሐሮናዊው ሳንባላጥ ይጠቅሳቸዋል ስማቸው ነው። ባሪያውም አሞናዊ ጦቢያ፣ እንግዲህ አረባዊውም ጌሳም። ሐሮናዊ አለ እዚህ ላይ፣ ጦቢያዊ አለ፣ አረባዊም አለ። እና እነዚህ ሶስቱም ከየት እንደሆኑም ይጠቅሳል። በሰሙ ጊዜ እንግዲህ በዛ ኢየሩሳሌም ያሉ እንግዲህ ሌሎች ከሌላ ቦታ የመጡ ሁሉ ሰዎች ናቸው ያሉበት። Already አይሁዳውያን ተበትነው ሄደዋል፣ በኋላ እናየዋለን። እና አይሁዳውያንም አሉ፣ ግን ቢሆንም ሌሎችም መጤዎችም ሆነው እዛ ላይ እንደ ልባቸው የሚፈነጩበት የማንም ስፍራ እንደሆነ ነው የምናየው። ስለዚህ እነዚህ ሰዎች ቀላል አድርገውን ይህ የምታደርጉት ነገር ምንድነው? በውኑ በንጉሥ ላይ ትሸፍቱ ዘንድ ትወዳላችሁን? ብለው በቃ ነገሩን ሲጠመዝዙት ወደ ሌላ ነገር ሲቀይሩት ነው የምንመለከተው። ስለዚህ ለበጎ ስራ በተነሳሳ መጠን ተቃውሞ መቀስቀሱ የማይቀሩን መሆኑን ነው በዚህ ስፍራ ላይ የምናየው ማለት ነው። ሁልጊዜ በተለይ የእግዚአብሔርን ስራ ለሚሰራ ሰው ሁልጊዜ ዲያብሎስ የማይተኛ ስለሆነ እንቅፋትን ለማድረግ ሲጥር ነው የምናየው። ሶስተኛው ክፍል ደግሞ የነህምያ ጠንካራ ምላሽና የእምነት ቃል ነው የምናየው። እሱንም በቁጥር 20 ላይ ቅድም እንዳነበብኩት ማለት ነው። መለሰ እኔም መልሼ ይላል የሰማይ አምላክ ያከናውናል። እናንተ ያላችሁትን በሉ፣ የሰማይ አምላክ ያከናውናል። እኛም ባሪያዎቹ ደግሞ አንተኛም ተነስተን እንሰራለን፣ ቁጭም አንልም፣ እንተጋለን። በኋላ ግን እናንተ ግን በኢየሩሳሌም እድል ፋንታ መብትም መታሰቢያም የላችሁም ሲላቸው እንመለከታለን። ይህ የነህምያ ምላሽ እምነት ያዘለ ቃል ብቻ አይደለም፣ በተግባር የሚገለጥ ሕያው የሆነ ነገር። ስለዚህ ባመነው ጌታ ሙሉ ተስፋ አድርጎ የሚናገርበት ክፍል ከዛ ከነበረበት ከዚያ ከንጉስ ቤት እግዚአብሔር አምጥቶ ወደዚህ ሲልከው ዝም ብሎ እንዳልሆነ ቀላል ነገር እንዳልሆነ ሲናገር ነው የምናየው። አሁን ወደ ክፍሉ በቀጥታ ዝርዝር አንዳንድ ነገሮች ከመግባታችን በፊት ትንሽ ስለ አለው ታሪካዊ ዳራ ለመናገር እፈልጋለሁ። ነህምያ የነበረበት ዘመን የፋርስ መንግስት የሚገዛበት ዘመን ነው። መቼም በየዘመኑ ሀያል መንግስታት አሉ። አሁን እንደምናየው ማለት ነው። ሀያል መንግስታት ሆኖ ዓለምን እንደፈለጋቸው የሚያሸሩ አገሮች እንዳሉ እናያለን። እንግዲህ ጣልቃ እየገቡም ቢሆን ማለት ነው። እና በዛ ዘመን ደግሞ የነበረው የፋርስ መንግስት ሁሉንም ስፍራ ተቆጣጥሮ የያዘ ነው። ከዛ በፊት ግን የባቢሎን መንግስት ነበር። የባቢሎን መንግስት ደግሞ ኢየሩሳሌምን የበታተነ፣ ቤተ መቅደሱን ሁሉ ያፈራረሰ፣ ያቃጠለ፣ ህዝቡንም ለግዞት የወሰደ፣ ንጉሱንም በዛ በባቢሎን ወስዶ የገደለ፣ አይኑን ያጠፋ ነው። በቃ ህዝቡን ያሰቃየ ነው። ይሄ ደግሞ እግዚአብሔር ስላለ ነው። በኤርሚያስ ዘመን ኤርሚያስ ሲናገር ሲጮህ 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 የሚሰማ አጥቶ መጨረሻ ላይ ደግሞ ኤርሚያስ እያየ የሆነ ነው። ኤርሚያስ በተናገረ ጊዜ ግን ኤርሚያስን አንተ የባቢሎናውያን ተላላኪ ነህ ወይ ደግሞ ሰላይ ነህ ብለው ያው ወደ ግዞት እንደላኩት እዛ ጥለውት እንደነበር፣ ግን ባቢሎናውያን በመጡ ጊዜ ከእስር ቤት እንዳስፈቱትና አንተ ነፃ ሰውን እንደፈለክ መሆን ትችላለህ ብለው እንደለቀቁት እናያለን። በኤርሚያስ መጽሐፍ ላይ ብዙ ነገሮችን ማየት እንችላለን። ስለዚህ እግዚአብሔር የላከው ነው ባቢሎን። እግዚአብሔር እኔ ልኬዋለሁ አለ ባቢሎንን። በኋላም ደግሞ እንደገና እግዚአብሔር ባቢሎንን እንደሚያጠፋ በዛው በኤርሚያስ ላይ በመጨረሻው አካባቢ ላይ ተጽፎ እናያለን። ጊዜው ደረሰ፣ ባቢሎናውያን ወደቁ፣ ፋርስ መጣ ማለት ነው። የፋርስ መንግስት አሁን ባለው ካርታ የኢራን አካባቢ ያለ ነው። እና የፋርስ መንግስት ከመጣ በኋላ ከባቢሎን ውድቀት በኋላ የፋርስ ንጉስ የሆነው ቂሮስ የመጀመሪያው መቅደሱን እንዲሰሩ ፍቃድ ሰጥቶ እንደነበረ እናስታውሳለን። ይኸው በ539 ዓመተ ዓለም ማለት ነው ከክርስቶስ ልደት በፊት።
ኢየሩሳሌም የፈረሰችው ባቢሎናውያን ያወደሟት በ586 አካባቢ ላይ ነው። እና ከ70 ዓመት በኋላ እንግዲህ በዛን ጊዜ ዓመተ ዓለም እየቀነሰ እየቀነሰ ሲመጣ 539 አካባቢ ላይ ፍቃድ ተሰጥቷቸው ቂሮስ ያው ብዙ ሰዎች ወደ ኢየሩሳሌም ሄዱ፣ በተለይ እነ ዘሩባቤል በመሩት ማለት ነው። እና ከዛ በኋላ ዘሩባቤል ሄደ። ቆይቶ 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 ደግሞ በ445 አካባቢ ላይ እንግዲህ በ94 ዓመት በኋላ ማለት ነው ነህሚያ ቅጥሩን ለመስራት ልቡ ሲነሳሳ እናያለን። That means ነህሚያ already እዛው ባቢሎን የተወለደ ሰው ነው ማለት እና ከምርኮ በኋላ የተወለደ ሰው ነው ማለት እና በዛ በባቢሎን ውስጥ ያደገ የኖረ ሰው ግን ስለ ሀገሩ የሚያውቅ ልክ እንደ ሙሴ ማለት ነው። ሙሴም በግብጽ ነው የተወለደው እና በልቡ ግን እግዚአብሔር ስለፈለገውና ስላነሳሳው ነህሚያ ይህንን ነገር ሲያስብ እናያለን። ስለዚህ ነህሚያ የነበረባትን ከተማ ሱሳ የምትባለው የፋርስ መንግስት መቀመጫ ነበረችና ከሱሳ ወደ ኢየሩሳሌም ነው መጓዝ የነበረበት። ይሄ ደግሞ አንዳንድ ስመለከት commentary ዎች ላይ ወደ 1770 ኪሎ ሜትር ርቀት የምትገኝ ከተማ ስትሆን በእግር በዛን ጊዜ አድካሚ በሆነ ጉዞ ወደ 55 ቀናት የሚወስድ አድካሚ ጉዞ ነው። ቀላል አይደለም። Almost 2 ወር ሙሉ ማለት ነው መጓዝ። ዝም ብሎ በአውሮፕላን በሮ መሄድ አይደለም እንዳሁን ዘመን፣ ወይ ደግሞ መኪና ነድቶ መሄድ አይደለም። ምድረ በዳ ነው። የአካባቢውን እንግዲህ ሁላችንም እናውቀዋለን። እና ረጅም ጉዞ ነው። ልክ አብርሃም እንደተጓዘው ነው። አብርሃም ከከለዳውያን ኡር ተጉዞ ነው ወደዚህ የመጣው። The same thing ይህ ጉዞም ደግሞ ከፋርስ ወደዚህ ጉዞ the same area አካባቢ ማለት ነው። እና ነህሚያ መጓዝ ነበረበት። ምንም እንኳን አብርሃም ከዛ በፊት ወደ 2000 ከክርስቶስ ዓመት በፊት ከመወለዱ በፊትም ቢሆን አሁንም the same thing እድገት ብዙ ስላልነበረ ያው በእግርና በአንዳንድ እንስሳዎች በአህያም በምንም እየተጓዙ ነው። እና ነህሚያ ሁላችንም እንደምናውቀው ሁለት ሶስት ጊዜ ነው almost የተጓዙት እስራኤላውያን ከግዞት ማለት ነው የተመለሱት። ነህሚያ ሶስተኛው ተመላሽ እንደሆነ ነው ታሪኩም የሚገልጸው ማለት ነው። መጀመሪያ ዘሩባቤል፣ ቀጥሎ ደግሞ የእዝራ group፣ ሶስተኛው ደግሞ የነህሚያ group ናቸው። እና ግንባታው በዚህ ጊዜ ቅጥሩን ብቻ ሳይሆን በተለይ በነህምያ መጽሐፍ ላይ የምናየው ከምዕራፍ 8 ጀምሮ የአምልኮ ስርዓትና ኪዳን የማደስ ስራም እንዳለበት እናያለን። እና የነህሚያ ተልእኮ ቅጥሩን አድሶ ከተማውን፣ መከላከያ አካባቢውን ሁሉ ነገር አድሶ መሄድ ብቻ ሳይሆን ነገር ግን ህዝቡንም ቢሆን የአምልኮ ስርዓቱንም ቢሆን ለማደስ መንፈሳዊ ነገሩንም ለማደስ እንደመጣና እንዳደረገውም እናያለን። በኋላም ተመልሶ ሄዶ ነገሮች ተበላሽተው መጥቶ እንደገና ደግሞ ነገሮችን ለማስተካከል ሲጥርና ሲሞክር እናያለን። ስለዚህ የነህሚያ መጽሐፍ የተጻፈው በዛ ነህሚያ በነበረበት ከ445 ዓመተ ዓለም እስከ 432 ባለው ጊዜ ነው። ከነህሚያ በኋላ ብዙም የብሉይ ኪዳን ታሪክ የቆየ አናይም። ሚክያስ የመጨረሻው ነቢይ እንደተናገረ ከዛ በኋላ ደግሞ ብሉይ ኪዳን almost እንዳበቃና ወደ አዲስ ኪዳን እንደመጣ ከአዲስ ኪዳን በፊት ግን ወደ 400 የጸጥታ ዘመን እንደነበረ እናያለን ማለት ነው። ስለዚህ ዘሩባቤል የመራው በ538 ዓመተ ዓለም እንደመጣ፣ እዝራ ደግሞ በ458፣ እንደገና ነህሚያ ደግሞ በ445 ዓመተ ዓለም ቀደም ብሎ እንደመጣ እናያለን ማለት ነው። በክፍሉ ላይ እንደምናየው ነህሚያ እዝራ in fact የተጓዘው በሰባተኛው ዓመት ንጉስ አርጤክስስ ዘመን እንደሆነ በእዝራ ምዕራፍ 7 ቁጥር 7 ላይ እናያለን። ነህሚያ ደግሞ የተጓዘው በዚሁ በ13ኛው ዓመት ከ13 ዓመት በኋላ በ20ኛው ዓመት መሆኑን ይገልጻል በነህሚያ ምዕራፍ 1 ቁጥር 1 ላይ እንደምንመለከተው ማለት ነው። ስለዚህ በኋላም በሁለተኛው ጊዜ እንደገና ቀደም እንዳልኩት በምዕራፍ 13 አካባቢ ላይ እንደምናየው ነህሚያ በ32ኛው ዓመት ንጉስ አርጤክስስ እንደገና ተመልሶ ወደ ሱሳ መሄዱንና መምጣቱን እናያለን ማለት ነው። That means በ20ኛው ዓመት የንጉሱ ዘመን መጥቶ ይሄን ሁሉ ካከናወነ በኋላ ተመልሶ በ32ኛው ዓመት መሄድና መምጣቱን ስንመለከት ከ12 ዓመት በኋላ መሆኑ ነው ማለት ነው። እና መጽሐፉ በአጠቃላይ ስንመለከት ብዙ ቁም ነገሮች ያሉት፣ ብዙ ትምህርቶች ያሉት፣ ብዙ ለኛ ትምህርት ሊሆነን የሚችል በዚህ ዘመን ላንነው በተለይ ቅጥራ ለፈረሰች ቤተክርስቲያን በመንፈሳዊም በሁሉ ነገርም ለተበላሸ ዘመን በመጨረሻው ዘመን እኛ ደግሞ ጌታ ከመምጣቱ በፊት ምን ማድረግ እንዳለብን ብዙ ሊያስተምረን የሚችል ክፍል ነው። እና የመጽሐፉ ቁልፍ ሐሳብ በምዕራፍ 6 ቁጥር 15 እስከ 16 ያለው ቦታ ሲገኝ ቅጥሩም በኤሉል ወር በ25ኛው ዓመት በ52 ቀን ውስጥ ተጨረሰ ይላል። 52 ቀናት ውስጥ እንዳለቀ እንደተጠናቀቀ ጠላቶችንም ሁሉ ይህን በሰሙ ጊዜ በዙሪያችን የነበሩ አሕዛብ ሁሉ ፈሩ፣ በራሳቸው ሐሳብ እጅግ ተዋረዱ፣ ይህም ስራ በእግዚአብሔር እንደተደረገ አወቁ የሚለው ቃል ዋና ሐሳብ እንደሆነ ብዙዎች የሚስማሙበት እናያለን። ስራ ተጀመረ ብቻ ሳይሆን ተጠናቀቀ፣ በመልካም ተጠናቀቀ። ማን እንዳጠናቀቀው? እግዚአብሔር አጠናቀቀው። ይህም ስራ በእግዚአብሔር እንደተደረገ አወቁ። ማን? ጠላቶቻችን ሳይቀር ጠላት እያየ ማለት እና በጠላት ፊት ራሴን በዘይት ቀባ ይላል ዳዊት ሲናገር። በዚህ ስፍራ በጠላቶች እያዩ መልካም የእግዚአብሔር ስራ ስትሰራ እናያለን ማለት ነው። ይህን ካልኩኝ ምናልባት ከጊዜ አንጻር ወደ ክፍሎቹ እነዛ ሶስት ነጥቦች ውስጥ እናያለን። የመጀመሪያው ነጥብ እንዳልኩት የነህሚያ ገለጻ ላይ ነው የምንመለከተው። ነህሚያ ሲናገር ሲጀምር ማለት ነው ለህዝቡ ለአጠገቡ ላሉት የእግዚአብሔር ሰዎች ሲናገር ሲጀምር ያሉበትን ሁኔታ ሳይሸፋፍን አፍረጥርጦ ሲዘረዝረው እንመለከታለን። ካለውም ነገር ዋናው ምንድነው? እኛ ያለንበትን ጉስቁልና ኢየሩሳሌምም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ አላቸው። እንግዲህ ቀላል ነገር አይደለም። ከዛ ድረስ መጥቶ in fact ወሬውን ሲሰማ በእንባ በለቅሶ በፊቱ ሁሉ በቃ ተለዋውጦ ሁኔታውን አይቶ ንጉስ ነው ምን ሆነሃል ያለው። ከዛም በኋላ በንጉሱ ፊት ተናግሮ ነው የመጣው። ይህ ሰው በቃ የእግዚአብሔር ሸክም እንግዲህ የእግዚአብሔር ሸክም በውስጡ ያለበት ነው። ሲመጣ ደግሞ በአይኑ አየው። የሰማው ብቻ ሳይሆን በአይኑ ያየው ነገር ለነዚህ እዛ ለሚኖሩ ሰዎች ግን ምንም በቃ ምንም ነገር ለማይመስላቸው ማለት በዛ ውስጥ እያሉ ነው እየኖሩ ነው። ግን ለነሱ I don't know ምን አይነት ስሜት እንደነበራቸው። እሱ ግን ሲናገር እኛ ያለንበት ጉስቁልና ጥሩ አይደለም ያለነው፣ ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። ስንት ዘመን በር የሌለው ከተማ፣ ሁሉ ነገሩ ባዶ ይሆን፣ ማንም ሰው የሚገባበት የሚወጣበት ምንም ደህንነት የሌለው ማንም የሚፈነጭበት ሁኔታ ውስጥ ነው ያለነው ብሎ ሲናገራቸው እንመለከታለን። ሰዎቹ ያለበትን ሁኔታ ከተለማመዱት መቼም ጥሩ ያሉ ነው የሚመስላቸው ሰዎች በተፈጥሮ ስናይ ማለት ነው። ካለበት ሁኔታም የተሻለ እንዳለ እንኳ ላያስተውሉ ይችላሉ። አንዳንድ ጊዜ የበለጠ የተሻለ ነገር እንዳለም አያውቁም በስጋ ስናይ፣ በመንፈሳዊም እንደዚሁ ነው። ሰዎች ኃጢአትን ከተለማመዱ normal አድርገው ነው የሚያስቡ። በቃ normal ሚስትን መፍታት already normal ነው። ፈተህ ማግባት ምን ችግር አለው ለነሱ? ግን ጸያፍ ነገር መቼም ድሮ የነበርንበትን ሁኔታ ስመለከት እኔ አንዳንዴ ይገርመኛል። ድሮ መጽሐፍ ቅዱሳችን ላይ እንኳን ምንም ነገር ካስቀመጥን በውስጡ እንኳን እርሳስ ካስቀመጥን ወይም እስክሪብቶ ወይም የሆነ አቧራ ሆኖ ከቆሸሸ ትልቅ ኃጢአት እንደሰራ ነበር የሚመስል። የሚገርማችሁ ትንሹ ልጅ የ9 ዓመት ልጅ እዚህ አንድ ጊዜ መጽሐፍ ቅዱስ ላይ የሆነ ነገር ሳስቀምጥ አይቶ ተቆጣኝ። እኔ መጽሐፍ ቅዱስ ላይ እኮ ምንም ነገር አይቀመጥም ምናምን አለኝ። ገረመኝ፣ አስታወሰኝ። በቃ ጌታን አመሰገንኩ። እንደዚህ አይነት ልጅም መጣ በቤት ያልኩኝ። እና ዛሬ ግን ሰው ምንም አይመስለውም። እንደ ወደ ስርዓት የስርዓት ሰው መስዬ እንዳልታይ ማለት ነው እንጂ ግን ያን ያህል ከባድ አድርገን ይህንን እንኳን እንቆጥር ነበር ለማለት ብዬ ነው። ውሸት፣ መሐላ፣ ጉቦ፣ መማለጃ የመሳሰሉት ነገሮችማ ትልቅ ትልቅ ኃጢአት ብለን ነበር የምንጠየፋቸውና የምንቆጥራቸው። ዝሙት ፈጽሞ የሚታሰብ አይደለም። ልክ ሲኦል የገባ ሰው ነው የምናስበው። አሁን ቤተክርስቲያን በምን አይነት ሁኔታ ላይ ነው ያለችው? ቅጥሯ እንዴት ነው ያለው? ቅጥሯ ፈርሶ ሁሉ ነገሩ ተበለሻሽቶ እንደው አንዳንድ ጊዜ እኮ እኔ ምን አስባለሁ መሰላችሁ ወገኖቼ፣ የዛሬ 20 30 ዓመት የነበረው የቤተክርስቲያን ሁኔታ በዛን ጊዜ ያለፉ ወገኖች አሉና ወደ ጌታ የሄዱ እነሱ እንደው እግዚአብሔር አሁን ብድግ ብለው ከሙታን እንደው ተነስተው ቢያዩ ቤተክርስቲያን ብለው ሰው ቢወስዳቸውና ያለው ሁኔታ ቢያዩ ቤተክርስቲያን ነው ወይስ ዓለም ውስጥ ነው ያሉት? ራሳቸው በጣም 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 የሚደነግጡ ይመስለኛል። Shock የሚያደርጋቸው ይመስለኛል። እኛ ግን በዛ ውስጥ ስላለን ብዙ ጊዜ ምንም አይመስለንም። ግን ራሳችን እንድንፈትሽ ነቃ እንድንል ከ box ወጣ ብለን በመንፈሳዊ ዓለም ውስጥ ሆነን ከላይ ሆነን እንድንመለከተው ያስፈልጋል። ይህን ነው እያደረገው ነህምያ። እኛ ያለንበት ጉስቁልና ወገኖቼ፣ ኢየሩሳሌም እንዴት እንደፈረሰች በሮቿ እንዴት ተቃጠለ ታያላችሁ ብሎ ሲናገራቸው እያያችሁ ነው፣ እናንተ እየኖራችሁ ነው፣ በዚህ ግን እያለ ልክ በውስጡ የተቀመጠውን ነገር ሲዘረዝርላቸው እንመለከታለን። እንዳልኩት ኢየሩሳሌም ከረጅም ዓመት በፊት ከ142 ዓመታት በፊት በባቢሎን ወድማ በቃ ሁሉ ነገሯ ተበላሽቶ በኃጢአቷ ምክንያት ጎስቁላ እግዚአብሔርም ስለፈረደባት እንዲህ የሆነች ከተማ ናት። ህዝቧም የተበተነባት ናት። ህዝቧ አብሮ አይኖርም፣ የለም፣ ብትንትኑ ወጥቷል። በስደት ምንም እድገት የሌለባት ከተማ ናት። ማንም ትኩረት የማይሰጣት ከተማ ሆናለች። እስከ ዛሬም መሳለቂያ የነበረች ከተማ ናት። ከአሁን በኋላ ግን መሳለቂያ እንዲያበቃ ህዝቡም መነሳት ያለበት ዘመን መሆኑን ነው የእግዚአብሔር መልእክተኛ የሚያሳስባቸው። ሐዋርያው ጳውሎስ ሲናገር በኤፌሶን ምዕራፍ 5 ቁጥር 14 ላይ ምን ይላል? አንተ የምትተኛ ንቃ ይላል። እነዚህ ሰዎች ተኝተው ነበር። ንቁ፣ እዩ፣ ሁኔታችሁን እዩ፣ እስቲ ዞር በሉ፣ እስቲ ሁኔታዎቻችሁን ተመልከቱ የሚላቸው። ለኤፌሶን ምዕራፍ 5 ቁጥር 11 ጀምሮ እስከ 17 ላይ ስንመለከተው ፍሬም ከሌለው ከጨለማ ጋር አትተባበሩ፣ ይልቁንም ምን አድርጉት? ግለጡት እንጂ። እንግዲህ ዛሬ ከጨለማ ጋር የሚተባበር ሞልቷል። ብርሃን ነው እየተባለ ከጨለማ ጋር ይተባበራል። ጳውሎስ ግን ይልቁን ግለጡት ነው የሚለው። እነሱ በስውር ስለሚያደርጉት መናገር እንኳን ነውር ነው። ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና፣ ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። Already ከሙታን ጋር ነው ያለኸው ነው የሚላቸው። ተነሳ፣ በህይወት አለው ትላለህ፣ ግን በሙታን መካከል ነው ያለው። ተነሳ፣ ክርስቶስም ያበራልሃል። የብርሃን አምላክ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለስ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ዛሬ ስንቶቻችንን በሞኝነት እየተመላለስን? ዛሬ ስንቶቻችንን ቀኖቹ ክፉዎች መሆናቸውን ዘመኑም መዋጀት አቅቶን እንዳውም በዘመን ተውጠን እየተመላለስን ያለ? ዛሬ መታደስ ያስፈልገናል። ዛሬ ቤተክርስቲያን መታደስ ያስፈልጋታል። ዛሬ እያንዳንዱ ሰው መታደስ ያስፈልገዋል። ዛሬ ወደ ቀድሞው መመለስ ያስፈልገዋል። እና ነህምያም ደግሞ አባሪ የሆኑ ሰራተኞችን ሲያስነሳ ይህንን ከገለጸ በኋላ የሚተባበሩ እሺ ብለው የሚነሱ ሲያገኝ እንመለከታለን። ዛሬም አባሪ የሆኑ ሰራተኞችን ለማስተባበር አብረው የሚነሱ ሰዎችን እንስራ፣ እሺ እነሳ፣ ይህንን እናርግ የሚሉ ሰዎችን ለማግኘት ሐቁን በድፍረት አስረግጥ መናገር ይኖርብናል። ሰዎችን በሚጎዳ ሳይሆን ሰዎችን በሚመልስ፣ ህዝቡም ሞኝነቱን እንዲጠየፍ እንዲነቃ የሚያደርግ ነገሮችን ከእግዚአብሔር መንፈስ የተቀበልነውን መስበክ ነው ያለብን። ዛሬ የሚሰበከው ምንድን ነው? ትነሳለህ፣ ትሻገራለህ፣ እንዲህ እየሆንክ ነው፣ እንዲህ እያደረግክ ነው፣ እንዲህ እያገኘህ ነው ነው ወይስ ኧረ ሰውዬ ሞተሃል እኮ ወንድሜው፣ ተነሳ፣ ንቃ፣ ተኝተሃል እኮ፣ ቀኑ እኮ ክፉ ነው፣ ይሄ መንገድ ነው የሚሻለው፣ በጥሩ መንገድ ላይ አይደለህም ያለኸው፣ okay፣ ወይም ደግሞ በጥሩ መንገድ ላይ እየሄደ ያለውን እያበረታታን በርታ ወንድሜ፣ በርታ፣ በጥሩ ሁኔታ ላይ አይዞህ፣ አትፍራ፣ በፈተና ውስጥ ያለውን አይዞህ፣ ጌታ ይረዳሃል፣ ትነሳለህ፣ ጌታ ይረዳሃል፣ ወደ እርሱ ተመልከት፣ የእግዚአብሔር ጸጋ ይበቃሃል፣ ኃይሉ በድካምህ ይገለጣል እያልን ነው የምናበረታታቸው። ምን አይነት ስብከት፣ ምን አይነት ንግግር ከአፋችን እየወጣ መቼም ሁሉን የሚመዝን ጌታ ይመለከታል። ስለዚህ ወገኖች እግዚአብሔር በልባችን ያስቀመጠውን ሀቅ የሆነውን ሰዎችን ወደ ህይወት የሚመራውን በመገሰጽም በመምከርም ይሁን በማጽናናትም በምንም ዋናው ወደ መስመሩ የሚያስገባቸውን ነገሮች ማስተላለፍ ይገባናል ማለት ነው እንደ መሪዎች። ዛሬ ነህሚያ የሚናገረውም ይህንን ነው። በቃ ያለውን አፍረጥርጦ እየተናገረ መሳለቂያ እንዳይሆኑ እየነገራቸው ነው የሚለው። በሀገርም ደረጃ እኮ እየተነገረ እኮ ሰው አይሰማም። ወገኖቼ ይሄ የጥፋት መንገድ ነው፣ እንዲህ አታርጉ፣ እርስ በርሳችሁ አትጫረሱ፣ ሰዎች ተጋደሉ ስላሏችሁ ዝም ብላችሁ አትግቡ፣ ሰውን አትግደሉ፣ አታጥፉ እያሉ እኮ እየተናገሩ ነው የፖለቲካ መሪዎች። ሰው ግን እያወቀው ዝም ብሎ ወደ እሳት ይገባል። ምን እንዳደነቆረውም አይታወቅም። እንግዲህ አብሮት የኖረውን ሰው ከሱ ጋር የኖረውን ሰው ስንት ዓመት ሙሉ ተቸግሮ የረዳውን የሚረዳዳውን ሰው ሰውን ሰውን ያጠፋዋል። አንድ ቆዳ፣ አንድ አካባቢ፣ አንድ የሆነ ህዝብ ማለት ቋንቋው የተለየ ቢሆንም ማለት ነው። አረ ክርስቲያኑም አብሮ ሳይጨፍር አይቀርም። በነገር ውስጥ ጣልቃ ሳይገባ አይቀርም። ምን ያህል ውርደት ውስጥ እንዳለ፣ ምን ያህል ጉስቁልና ውስጥ እንዳለች ቤተክርስቲያን፣ አገር፣ ህዝብ፣ ቤተሰብ እያየን ነው። መታነጽ ያስፈልገዋል። የሚያንጹ አገልጋዮች ያስፈልጋሉ። ህዝቡን በትክክል ነግረው የሚያስተባብሩ የሚያነሳሱ ሰዎች እንደ ነህሚያ ያስፈልጋሉ ማለት ነው። ይህን ስመለከት እኔ ብዙ ብዙ ነገሮች ነው ወደ አእምሮዬ ወደ ልቤ። ስለዚህ በሁሉም መልክ ማለት ነው፣ በቤተክርስቲያንም፣ በቤተሰብም፣ በአንድ ቤተሰብም፣ በማህበርም፣ በቤተክርስቲያን፣ በአገር አቀፍም፣ በምንም በሁሉ ነገር መታነጽ መታደስ ያለበት የፈረሰ የጨለመ የጉስቁልና ህይወት ውስጥ እየመራን ነው። ዘመኑ ክፉ ሆኖ እያለ እንደገናም ደግሞ የክፉ ስራ በመካከላችን ውስጥ እያበበ ነገሮችን ሁሉ እያጠፋ ነው። Normal እየቆጠር ነው። አሁንማ ሞት በቃ ምንም ምንም አይደለም እኮ ብለኛ ሁሉ ሰው እኮ ዝም ብሎ ተቀባይነት አገኘ እኮ፣ normal ነገር ተቆጠረ። ስለዚህ እግዚአብሔር እያንዳንዳችንን ወደ ማስተዋል እንዲያመጣ ያለንበት ሁኔታ መጥፎ መሆኑ ከእንቅልፋችን ነቅተን እንድንመለከት እንድናይና ሁኔታዎቻችንን እንደገና ከእግዚአብሔር ጋር ሆነን እንድንቃኝ እንድናስተካክል ጌታ ይርዳን። ሌላው የተቃዋሚዎች ማጥላላትና ዛቻ የሚለውን ሁለተኛውን ክፍል እናያለን። መቼም የጌታን ስራ ለመስራት በሚነሳሳ አገልጋይና ሕዝብ ላይ ተቃውሞ መነሳቱ የማይቀር ነው። ይሄ ጥርጥር የለውም። ሁልጊዜ መልካም ሲመጣ ወይም ብርሃን ሲመጣ እሱን የሚያጨልም የሚያጠፋ መነሳቱ አይቀርም። ካጠገብ ነው የሚጀምረው። በዚህ ስፍራ ላይ እንኳን ጠላቶቹ ናቸው የመጡት። In fact በኋላ እናያለን። ይሁዳ ራሱ ደከምኩ በቃ ውስጣዊ የሆነ የሚሸረሽር ነገር ሲነሳ እናያለን። መጽሐፉን ክፍሉን ስንመለከተው ነህምያና ህዝቡ ለበጎ ስራ በተነሱ ጊዜ ተስፋ አስቆራጭ የሆነ ተቃውሞ በተለይም ደግሞ ስማቸው በተዘረዘሩ ሶስት ዕውቅ ሰዎች በኩል ተግዳሮት ሲጀመር እናያለን። ወዲያው እነዚህ ደግሞ በቁጥር 19 ላይ የምናያቸው ሐሮናዊው ሰንበላጥ፣ ባሪያው አሞናዊ ጦቢያ፣ አረባዊም ጌሳም በሰሙ ጊዜ በንቀት ሳቁበት። እንግዲህ አስቡ፣ የንቀት ሳቅ አስቡ። ቀላል አድርገው ልክ ጎልያድ እኮ ዳዊትን እንደናቀው አይነት ማለት ነው። በቃ ራሱን ጎልያድ ትልቅ አድርጎ ዳዊትን ንቆ በቃ የንቀት ንግግር ሲናገር፣ ዳዊት ግን በሚያምነው በጌታ ስም ያችን አንድ ጠጠር በወረወረ ጊዜ ሳይስተው ዋና ቦታው ላይ ግንባሩ ላይ መጥቶ እንግዲህ አስቡ ያ ሁሉ መከላከያ ይዞ ማለት እንደጣለው እናያለን። እነዚህ ሰዎች ደግሞ ቀላል አድርገውን የምታደርጉት ምንድነው? ምንድነው የምትሰሩት እናንተ ደግሞ የምን አይነት ስራ ነው እያሉ የዛቻ ንግግር። ቀላል ሰዎችም አይደሉም እነዚህ ሰዎች፣ ብዙ ተከታዮች ሊኖራቸው ይችላሉ። እውቅ ሰዎችም ሊሆኑ ይችላሉ ናቸው። ደግሞ ነገሩን ዞር አድርጉና በውኑ በንጉስ ላይ ተሸፍቱ ዘንድ ትወዳላችሁን አሉ። በቃ ፖለቲካም አደረጉ። ፖለቲካ መልካት ያዙ፣ ጠመዘዙ። ቀደም ብሎ በምዕራፍ 2 ቁጥር 10 ላይ ሐሮናዊ ሰንበላጥና ባሪያው አሞናዊ ጦቢያ ለእስራኤል ልጆች መልካም ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ። መልካም ነገር የሚሻ ሰው እስከዛሬ በዛ አካባቢ አልነበረም ማለት ነው። ይሄ ሰው መጣ ተብሎ ብስጭት እንግዲህ አስቡ። መልካም የሚያደርግ ሰው እየመጣ ለሱ ምን አበሳጫቸው? ይህ የጠላት ነገር ካልሆነ በስተቀር። ስራውን ከጀመረበት ዕለት ጀምሮ ነህምያ ከውጭም ይሁን ከውስጥ አፍጥጠው የመጡትን ተግዳሮቶች በጽናት ገጠማቸው። ይህ ሁሉም ቢሆንም ማለት የማስፈራራት ሊያባብሉትም ሞክረው ነበር። አይን የወጡ ያገጠጠ ተቃውሞዎችም መጥተዋል። ግን ይህ ሁሉ ቢሆንም ስራውን ከማከናወን ሊያግቱት አልቻሉም። መቼም ተቃውሞን ሳይጋፈጡ ድል ሊገኝ አይችልም። ሁልጊዜ ድል የሚገኘው ዝም ብሎ አይደለም፣ ተቃውሞ አለ። ተቃውሞውን አልፎ ተሻግሮ ሲሆን ነው ድል የሚገኝ። ነህምያም ደግሞ ይህን ፕሮጀክት ራዕይ ዋጋ እንደሚያስከፍል በማመን ጀምሯል። 2:5 ላይ ዛሬም ይህን አይነት መሰል ተቃውሞ መግጠሙ የማይቀር ነው ወገኖች። የስራ ዕቅድ እንዳይሳካ መጣር፣ ተቀባይነት ማሳጣት፣ ማዳከም የመሳሰሉ የተለያዩ ችግሮች ይገጥማል። አሁን ያለንበትን ሁኔታ ለሰዎች ወደ ቅን እንዲመጡ እንዲስተካከሉ ስንል ወዲያው ወዲያው ነው ተቃውሞ የሚመጣው፣ ካጠገብህ ነው የሚጀምረው። በዚህ ስፍራ ላይም እነዚህ ሶስት ጣምራ የሆኑ ጠላቶች በመጀመሪያ ንቀትን በሳቅ ነው ያሳየው። ቀጥሎም ወደ ፖለቲካ ክስ ነው እያመጣ ነገሩ እያደገ ይሄዳል ማለት ነው። ተቃውሞ አንዳንድ ጊዜ ግን በዚህ ሳይፈራ የላከውን ጌታን አምኖ የሚሰራ ሰው በድል ይወጣል። ትዝ ይላችሁ እንደሆነ ጌታ ኢየሱስ ክርስቶስንም ከከሰሱበት ክሶች እኮ አንዱ ፖለቲካዊ አንደምታ ያለው ነበር። የአይሁድ ንጉስ ነኝ ይላል በማለት ከሰውታል። እንግዲህ በንጉስ ላይ ንጉስ መጣ ማለት ነው። ቀረጥ ለማን ይከፈላል ወይስ አይከፈልም ብለው ነገሮችን ለመጠምዘዝ ነው ብዙ ጥረዋል። ጌታ ኢየሱስ የመጣው ለፖለቲካ አልነበረም። ደቀ መዛሙርቱ እንኳን ጌታ ኢየሱስ ክርስቶስ በሚያደርግበት ጊዜ የጠየቁት የእስራኤል መንግስት መቼ ትመልሳለህ ብለው ፖለቲካዊ ነገር ጥያቄዎች ጠይቀውታል። እነሱም ራሳቸው ተስፋ ያደርጉ ነበር ማለት ነው። በምድር አይሁድ ገናና ሆና ታላቅ መንግስት እንደ ዳዊት ዘመን እንደ ሰለሞን እንድትሆን ተስፋ ያደርጉ ነበር በመሲሁ። የእግዚአብሔር ዓላማ ግን ምድራዊ ስላልሆነ ሰማያዊ ስለሆነ ሰዎች ሁሉ ወደዚያ ትልቁ መንግስት እንዲገቡ ስለሆነ ይህንን ነገር ትቶ ኃይልን እስክትለብሱ በኢየሩሳሌም ትቆያላችሁ ብሎ የእሱን መንግስት ደግሞ ከየት ወዴት ማስፋት እንዳለባቸው እስከምድር ዳርቻ ሲናገራቸው ተልእኮውን ሲሰጥ እንመለከታለን። በሐዋርያት ሥራ ምዕራፍ 1 መጀመሪያ ላይ እናየዋለን ማለት ነው። ስለዚህ የእስራኤልም ሕዝብ ከግብጽ ባርነት ለማውጣት የተቀባው ሙሴ በመጣ ጊዜም ከባድ ተቃውሞ ተነስቶ ነበር። የእስራኤል ሕዝብም የምድረ በዳውን ጉዞ በጀመረ ጊዜ በአማሌቃውያን የመጀመሪያ ውጊያ ገጥሞት ነበር። አማሌቃውያን እንግዲህ አስቡ፣ ተጓዥ ሕዝብ ነው፣ ምንም ነገር የለው። የአማሌቅ ሕዝብ ደግሞ ውጊያ ገጠመው። ዛስዋይ ደግሞ እግዚአብሔር አማሌቅን እንዲያጠፋ ለሳኦል በሳሙኤል በኩል እየተናገረው አላደረገውም እንጂ አጋግን ይዞ በመተው ማለት ነው። ስለዚህ የጌታ ሐዋርያትም ወንጌልን ለሰዎች ሁሉ ለማድረስ በተነሱ ጊዜ ይህ ነው የማይባል ተቃውሞ ነበር የገጠማቸው። ሁላችንም እንደምናውቀው ገና ገና ሲጀምሩ ማለት ነው። መታሰር፣ መፈታት፣ መሞት በየጊዜው ማለት ነው። ብዙ መንገላታት ደርሶባቸዋል። ስለዚህ አሁንም ነህምያ መጣ ለበጎ ስራ፣ ተቃውሞ ደግሞ ፊት ለፊቱ ግጥም ማለት ነው። ለበጎ ስራ በተነሳሳ መጠን ተቃውሞ መቀስቀሱ የማይቀር መሆኑ እውነት ነው ማለት። ግን በዚህ ነገር መሸበር የለበትም። የላከን ማን ነው? ላኪው ማን ነው ብለው ራሳችን ሁኔታዎችን ማሰብ መልካም ነው። በዚህ ተቃውሞ ደግሞ መደናገጥም አያስፈልግም። እንዳውም አንዳንድ ጊዜ መጽሐፍ ቅዱሳችን እንደሚናገረው በተቃውሞ መደናገጥ ሳይሆን ይህ ተቃውሞ ለእኛ የመዳን ምልክት እንደሆነ ይናገራል። ጳውሎስ በፊልጵስዩስ ምዕራፍ 1 ቁጥር 28 ላይ ምን ብሎ ይናገራል? በአንድ ነገር እንኳን በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው፣ ይህም ከእግዚአብሔር ነው ብሎ ይናገራል። እውነተኛ እግዚአብሔር የላከን የእግዚአብሔር መልእክተኞች መሆናችን ይታወቃል ማለት ነው። ያ ተቃውሞ ራሱ ሲነሳ በዚህም በዛም በዚህም በዛም ሲነሳ አንዳንድ ጊዜ confirmation ነው ማለት ነው።
ምልክት ነው። እኛ የእግዚአብሔር ሰዎች ሆነን የመዳን መንገድ እየሄድን እንደሆን፣ እነዚህ የጥፋት መልእክተኞች ደግሞ ለጥፋት እየሄዱ እንደሆነ የሚያሳይ የሚለይ ማለት ነው፣ distinction። ስለዚህ ወገኖቼ ለበጎ ስራ ማለትም ወንጌል ለማድረስ በተቃውሞና በሚገጥሙ ሳንዘናጋ በትጋት እንድንሰራ እንነሳሳ። ጌታም ደግሞ ድል ይሰጠናል። አንድ አባባል አለ፣ መቼም ኋላ በዓለማዊ ነገር ይሳም ማለት ነው፣ ሼክስፒር የተናገረው ማለት ነው። እንደ ውሃ የጠራህ እንደ በረዶም የጠራህ እንኳን ብትሆን ከሰዎች ትችትና ሐሜት ልታመልጥ አትችልም ይላል። ምንም መልካምን ነገር ብታደርግ እንኳን እንደው የጌታን ነገር ተውትና ሌላም ነገር እንኳን እንደው ቢታይ ተቃውሞ አይጠፋም። በቃ ትችት አይጠፋም። ሰዎች negative የሆኑ ነገሮችን ምላሽ መስጠታቸው አይቀርም። በተለይ ግን በጌታ ነገር ላይ ጌታ ኢየሱስ ክርስቶስ እኮ ምንም አላደረጋቸው። ገና ሲወለድ በሕፃንነቱ ንጉስ ተወለደ ሲባል ነው ከሄሮድስ ጀምሮ ሕፃናትን የፈጀ የዲያብሎስ ስራ ስለሆነ ማለት ነው። ወደ መጨረሻው ክፍል እንሄዳለን። ሰዓታችን እንኳን እየሄደ ነው። ግን የነህምያ ጠንካራ የእምነት ምላሽ በቁጥር 20 ላይ ያለውን ደግሞ እናይና እንጨርሳለን። እኔም መልሼ አምላክ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም እድል ፋንታ መብትም መታሰቢያም የላችሁም አላቸው። መታሰቢያ የሌለው ነገር ማለት ምላሹ እምነት የተሞላበት ነገር ነው። ከዚህ ንግግሩ ሶስት ነገሮችን ማየት እንችላለን። አንደኛው የሰማይ አምላክ ድርሻ ምን እንደሆነ እናያለን። እሱም ማከናወን ነው። ሁለተኛ የሰዎች ድርሻ ምን እንደሆነ እናያለን። እሱም ለስራው መዘጋጀት ነው። ወንድም የተዘጋጀ። ሶስተኛ የፌዘኞች መጨረሻ መታሰቢያ እንኳን በሌለበት ጥፋት መሆኑን ነው። ይሄ ሀቅ ነው። የሚያከናውነው ጌታ ነው። ሰዎች ደግሞ ለስራው መነሳሳት አለባቸው። የሚያከናውነው ግን ጌታ ነው። ተቃዋሚዎች ደግሞ እግዚአብሔርን ሊጋጩ ሊቃወሙ የሚነሱ ደግሞ መጨረሻቸው መታሰቢያ የሌለው መጥፋት። ሰዎች እንግዲህ በስጋቸው የተቻላቸውን ያህል ሊጥሩ ይችላሉ። ጌታ ካልታከለበት ግን ጉም እንደመዝገን ነው ወገኖች። መሳካት የለም፣ መከናወን የለም። ጌታ ሲኖር ሁሉ ነገር ይከናወናል። አይተናል፣ በሕይወታችን አይተናል። ከኛ ብርታት ሳይሆን ከጌታ የተነሳ ብዙ ነገሮች ተከናውነው ቃሉም ሲናገር ሁሉ በእርሱ ሆነ፣ በሆነው አንድ ስንኳ ያለ እርሱ አልሆነም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በጌታ ነው የሚከናወን። ደግሞ በስንፍና የሚከናወን ነገር የለም። እኛም ድርሻ ስላለን ማለት ነው። ራስን ከስራ ነጥሎ እግዚአብሔር ያደርግልኛል ይሆንልኛል ብሎ ዝም ብሎ ቁጭ ብሎ በሰማይ በመጠበቅ የሚከናወን ነገር የለም። መራመድ አለብን። የሰዎች እርምጃ መንቀሳቀስ፣ የኛ ድርሻ መወጣት ደግሞ አለብን። ይህን ነው ያለው ነህምያ። ስንት መንገድ እኮ ተጉዞ መጥቷል ለመስራት። እግዚአብሔር እንኳን የሚያከናውነውም ቢሆን ቅድም እንዳልኳቸው 55 ቀን የሚፈጀውን ጉዞ ተጉዞ ከዛ ከነበረበት ከንጉስ ቤት ወጥቶ ለስራ መጥቷል። እንግዲህ ትልቅ ዋጋ sacrifice አድርጓል። ግን ደግሞ እግዚአብሔርም ያከናውናል። ይህ ሁሉ መምጣቱ በሱ ጥረት ብቻ ሳይሆን እግዚአብሔር እንደሚያከናውን ተናግሯል። እግዚአብሔርን ለማደናቀፍ የሚጥሩ ግን መጨረሻቸው የከፋ ነው። ፈርዖን ከነሰራዊቱ እኮ ለዘላለም ነው ሰጥሞ የቀረው። በዘጸአት ምዕራፍ 14 ቁጥር 13 ላይ ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ ብሎ ነው የተናገራቸው። እንዳለውም ቁጥር 28 ላይ ውሃውን ተመልሶ በኋላቸው ወደ ባህር የገባውን ሰረገሎችንና ፈረሰኞችን የፈርዖንንም ሰራዊት ሁሉ ከደነ። ከእነርሱም አንድስ እንኳ አልቀረም፣ ዋኝቶ እንኳ የወጣ የለም። ለዘላለም እንደማያዋቸው በቃ እዛው ጠፉ ማለት ነው። ስለዚህ የነህምያ ጠንካራ ምላሽ ቃላት ብቻ ሳይሆን በተግባር የሚገለጥ እውነት ነው። ዛሬም ቢሆን በባዶ ቃል ብቻ ሳይሆን በሙሉ መታመንና በጌታ ድፍረት ቁርጥ ያለውን እውነት ማወጅ ይኖርብናል። ወገኖች ሆይ ባመንነው ጌታ ሙሉ እምነት ይኑረን። እንደተባለውም እኮ በምዕራፍ 6 ላይ ስንመለከት በዚህ በነህምያ መጽሐፍ ላይ ቁጥር 15 እና 16 ቅጥሩ በጌታ እርዳታ በነህምያም ጽናት በ52 ቀናቶች ፍጻሜ አገኘ እኮ። በ52 ቀን 2 ወር በማይሞላ ይህን ስራ በእግዚአብሔር እንደተደረገ አወቁ ይላል ምዕራፍ 6 ቁጥር 16 ላይ። አስቀድሞ ነህምያ እንዳለው እግዚአብሔር ያከናውናል ብሎ ነበር። በእርግጥም ፍጻሜ የሚሰጠው ጌታ ነገሮችን አከናወነ። ጌታ የሌለበት ግን ምንም እንኳን ሊከናወንና መንቀሳቀሱም ራሱ ያጠራጥራል። ሰዎች ብዙ እኮ ያቅዳሉ፣ ይሄን አድርጌ ይሄን አድርጌ ይሄን አድርጌ ያላሉ፣ ግን ሳያደርጉ እነሱ የሉ። ዋይ እግዚአብሔር የለበትማ። ዛሬም ወገኖች እኛ ልንሰራ የተጠራን ሰዎች ነን። መልካሙን ነገር ልናደርግ፣ ክፉን ነገር ልንነቅል፣ የሚነቀለውን ልንነቅል፣ የሚተከለውን ልንተክል የተጠራን ሰዎች ነን። ለኤርሚያስ የተነገረው ቃል አለ ምዕራፍ 1 ላይ ትዝ ይላችሁ እንደሆነ ቁጥር 10 ላይ እነሆ ቃሌን በአፍህ ውስጥ አኖሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ። በቃ ዛሬም እግዚአብሔር በእኛ ውስጥ ያኖረው ትልቅ ነገር አለ ወገኖች ሆይ እንስራ፣ እንትከል፣ የሚነቀለውንም እንንቀል፣ የሚስተካከለውንም እናስተካከል። ቀድመ ግን ራሳችንን እናስተካክል። ስለዚህ ዛሬ መንፈሳዊ ቅጥራችን በምን አይነት ሁኔታ ላይ ነው ያለው ወገኖች? ምን ላይ ነው ያለነው? በምን ስንገመገም ጌታ ሲገመገመን የእግዚአብሔር መንፈስ በምን ሁኔታ ላይ ነው ያለው? ውጊያችን እንግዲህ ከደምና ከስጋ ጋር አይደለም፣ መንፈሳዊ ስለሆነ መንፈሳዊ ህይወታችንን በማቀብ መንፈሳዊ ቅጥራችንን በማደስ የጸሎት ጊዜያችን፣ የቃል ጊዜያችን፣ ከወገኖች ጋር ያለን ህብረት፣ የንግግራችን ሁኔታዎቻችን የማያስገባን የማያስፈልገው ነገር ውስጥ እዚህም እዛም እዛም ሳንገባ እግዚአብሔር ባስቀመጠ ብቻ ላይ ተቀምጠን ለኛም ሆነ ለሌሎች እንድንተርፍ እግዚአብሔር ይፈልጋል። ስለዚህ ወገኖች ሆይ እንጠይቅ፣ ራሳችንን እንጠይቅ። እንዴት ነው ያለው? ቤተክርስቲያን እንዴት ነው ያለችው? አገልግሎቴ እንዴት ነው ያለው? ያለው ሁኔታ በምን አይነት ሁኔታ ነው? እግዚአብሔር ሲገመግመው ምን አድርግ ይለኛል? ምን መሆን አለበት ብለን ሁኔታዎቻችንን እንቃኝ። ደግሞም እግዚአብሔር መንፈስ የሚለንን በቅንነት በእግዚአብሔር ኃይል እናድርግ። ጌታም መከናወንን ይሰጠናል። ስለዚህ በጌታ እንኑር። በእኔ ኑሩ ነው የሚለው፣ እኔም በእናንተ። እኛስ የት ነው እየኖርን ያለው ብለን ራሳችንን እንጠይቅ። እግዚአብሔር ግን ድልን የሰጠ፣ ለነህምያ ድልን የሰጠ፣ ለሙሴ ድልን የሰጠ፣ ለሐዋርያትና ነቢያት ድልን የሰጠ፣ ለእኛም የድልን ህይወት ያዘጋጀልን ጌታ ከኛ ጋር ነውና በድል ያሻግረናል። እግዚአብሔር ይባርካችሁ። ጌታ ምድራችንን፣ ህዝባችንን፣ አጥራችን የፈረሰውን ይጠግነው። እኛም ደግሞ ከጠጋኞቹ አንዱ እንሁን።
እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ። ጨርሻለሁ። እንጸልይ። ወንድም ዘነበ ብትጸልይልን ደስ ይለኛል።
ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን። ዘነበ ዘነቡ የሚለውን የዩቲዩብ ቻነሌን subscribe፣ like፣ share ስላደረጉ አመሰግናለሁ።